ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ ከድንቅ ፍጻሜ ቴሌቪዥን ፕሮግራም የሚተላለፉ መልእክቶችን የምትከታተሉ ቤተሰቦቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ ሰላም ከሁላችሁ ጋር ይሁን። የድንቅ ፍጻሜ ቴሌቪዥን ፕሮግራም ነው። ድንቅ ፍጻሜ ቴሌቪዥን ፕሮግራም Messiah for All International Ministry ከጀሜም ቴሌቪዥን ጋር በመተባበር ዘውትር ቅዳሜ 12 ሰዓት ላይ እንዲሁም ደግሞ ሰኞ በድጋሚ 9 ሰዓት ላይ ወደ እናንተ የሚያቀርበው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መምጣት ጋር በመሰረታዊነት የተያያዘ ፕሮግራሞችን እና ሌላም ልዩ ልዩ ትምህርቶች የምናቀርብበት ጊዜ ነው። ዛሬ ግን ለየት ባለ አቀራረብ መጥተናል። አስቀድሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ ላለው ዛሬ ከሐዋርያው ሀብታሙ ቢያዝን ጋራ አብረን በዓል ምንድን ነው? ፋሲካ ምንድን ነው? ትንሣኤ ምንድን ነው? መሰረታዊ ነገሮችን እናወራለን። የምናደርገውን ነገር እንደ እግዚአብሔር ቃል ገብቶ እንድናደርገው፣ በእርግጥ ለእግዚአብሔር ክብር እንዲያመጣ አድርገን እንድናደርገው አድርገን እናወራለን ማለት ነው። ሀብትዬ እንኳን ደህና መጣህ።
ሰላም ላንተ ይሁን። እንዴት ነህ?
እግዚአብሔር ይመስገን። እንዴት ሰነበትክ?
ሁሉ መልካም ነው።
ሁሉ ሰላም ነው።
ሰላም ነው። እግዚአብሔር
ጌታ ይክበር፣ ጌታ ይክበር። በዓል ላይ ነው ያለነው። እንዴት ነህ በዓል ላይ አንተ?
በዓል ላይ ማተኩረው መንፈሳዊ እውነቱና ይዘቱ ላይ ነው። እንደዛ
መንፈሳዊ ይዘቱ ይሄ በጣም ወሳኝ ጉዳይ ነው። መብራራት አለበት በደንብ Apostle። እና እንግዲህ ይህ በዓል የፋሲካ በዓል ይባላል፣ ደግሞም የትንሣኤ በዓል ተብሎ ይጠራልና ምንድን ነው ትንሣኤና ፋሲካ ተብሎ ሲጠራ በእነዚህ ሁለት ቃላት መካከል በሀሳብ ደረጃ በቴዎሎጂ ደረጃ ያላቸው ልዩነት ምንድን ነው? ትንሣኤና ፋሲካ።
እንግዲህ በእኛ ሀገር context ብናየው ፋሲካና ትንሣኤ ሰው እንኳን ለፋሲካ በዓል አደረሰ ይላል ሌላ ጊዜ ደግሞ እንኳን ለትንሣኤ በዓል አደረሰ ይላል።
ይባላል።
ኢየሱስ ክርስቶስ ትንሣኤ መታሰቢያ በዓል ነው ወይስ አይሁድ ከግብፅ ባርነት ነፃ የወጡበት የፋሲካ በዓል ነው ወይ የሚለው ተቀላቅሏል። በእርግጥ አንድ አይነት አካባቢ ቢከበሩም ወቅቱ የሚከበሩበት ወቅት አንድ አካባቢ ቢሆኑም ግን በጣም የተለያዩ ነገሮች ናቸው። የፋሲካ በዓል ማለት እንግዲህ አጥፊው መልአክ ሲያልፍ ደሙን በጉበኑ ላይ አይቶ እንዳይነካቸው Passover ወይም እለፍ የሚባለው ያ በዓል ነው። እሱንም ደግሞ መጽሐፍ ቅዱስ ሲናገር ዘሌዋውያን 23:5 ላይ መቼ መከበር እንዳለበት የተወሰነ ቀን ያለው እሱን ቃል ብናነበው ደስ ይለኛል። ዘሌዋውያን 23 4 ጀምሮ ብታነብልኝ። ምክንያቱም ስለ ፋሲካ አሁን ለምሳሌ ትንሣኤ የሚከበርበት ቀን አይታወቅም አይደለም።
ስለ ፋሲካ በዓል አይደል?
በየዓመቱ የተለያየ ጊዜ ነው የሚሆነው። ነገር ግን ፋሲካ የሚለው ቃል የሚከበርበት የራሱ ቀን ነበር እንደ እግዚአብሔር ትእዛዝ።
ዘሌዋውያን 23
23 ከ5 ጀምሮ አንብበው፣ ከ4 ጀምሮ ማንበብ ይችላል።
እነዚህ የእግዚአብሔር በዓላት በየዘመናቸው የምታውጇቸው የተቀደሱ ጉባኤ ናቸው።
እሺ።
በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው።
በመጀመሪያው ወር በ14ኛው ቀን እንግዲህ የአይሁድ የመጀመሪያው የዓመቱ ወር ኒሳን ኒሳን 14 በየዓመቱ የሚከበር ማለት ነው።
ኒሳን ነው።
ከ14 በኋላ በ15 የቂጣ በዓል ለሳምንት ይቀጥላል ወይም ለ7 ቀን። ቀጥሎ ያለውን አንብብልኝ።
የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው።
አዎ፣ ቀጥል።
7 ቀን ቂጣ እንጀራ ብሉ።
አዎ፣ ለስንት ቀን ይቀጥላል?
7 ቀን
ይቀጥላል። የፋሲካ ግን መቼ ነው?
14 14
ኒሳን 14 የተወሰነ ነው። የፋሲካ በዓል ሲባል
ይሄ ማለት በየትኛውም ቀን ቢሆን ማለት ነው።
በየትኛውም ቀን ቢሆን የሚባል ነገር የለም። ኒሳን 14 ቀን የፋሲካ በዓል ነው። ከ15 ጀምሮ ደግሞ ለ7 ቀናት የቂጣ በዓል ይቀጥላል ማለት ነው። ስለዚህ እግዚአብሔር አክብሩት ብሎ የተናገረው የፋሲካ በዓል ይዘቱ እንደዚህ ነው። እንዴት እንደሚከበር ሙሉ ዝርዝር ነገር አለ። አሁን ከጊዜ አንጻር መቼም እያንዳንዱን እያነሳን መዘርዘር ላንችል እንችላለን። ግን ጌታ ኢየሱስ ክርስቶስም የሞተበት የተሰቀለበት በዚያው አካባቢ እንደሆነ የእግዚአብሔር ቃል ይናገራል። ማቴዎስ 26:2 እንመልከተው። ማቴዎስ 26:2። ስለዚህ ቀኖቹ ተመሳሳይነት፣ ወቅቶቹ፣ ቀኖቹ፣ አካባቢዎቹ፣ ወቅቶቹ ተመሳሳይነት አላቸው ማለት ነው። ትንሣኤ ተብሎ የሚከበርበት አሁን ጊዜና ፋሲካ የተባለው ወቅቱ አንድ አይነት ሊሆን ይችላል። ማቴዎስ 26:2 ምን አለ ጌታ ኢየሱስ?
ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ።
ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ። እሺ።
የሰው ልጅም ሊሰቀል አልፎ ይሰጣል አለ።
አየኸው፣ ኢየሱስ ክርስቶስ ታልፎ የተሰጠበት በምን አካባቢ ነው? በፋሲካ አካባቢ ነው። ተያያዥነት አለው። ወቅቱ አንድ ነው። ስለዚህ ሌሎችንም የእግዚአብሔር ቃሎች ብናይ አሁን ትንሣኤ ተብሎ የሚከበረው እና ፋሲካ የተገናኘው ወቅት ሊኖራቸው ይችላል። እሺ።
Normally አሁን Apostle ምንድነው የፋሲካ እስራኤል በግ አርደው የወጡበት ነው። Passover ማለት የአጥፊው እነርሱን ያለፈበት ነው በበጉ ደም። እዚህ ያ በግ ደግሞ exactly ምሳሌነቱ ለ Christ ነው፣ ስለዚህ በአብዛኛው የፋሲካ የአይሁድ ፋሲካ በዓል ቀጥታ የሚገናኘው ከጌታ ከኢየሱስ ክርስቶስ መታረድ ወይም ስቅለት ጋር ነው ማለት ነው።
ለክርስቶስ። በትክክል።
አይደል? ምክንያቱም እዚህ ጋር ማገናኝቶ ነው የተናገረው።
አገናኝቶ ነው የተናገረው። የእግዚአብሔርም ቃል ምንድን ነው የሚለው? ፋሲካችን ክርስቶስ ታርዷልና ይላል። በመጀመሪያ ይሄ ፋሲካ በዓል የአይሁድ ብቻ ነበር።
ትክክል።
ፋሲካችን ክርስቶስ ሲታረድ የሁላችን ሆነ፣ የሁላችን ሆነ። ፋሲካችን ክርስቶስ ታርዷል። ጳውሎስ እነኚህን ቃላቶች ሲናገር የአሕዛብ ሐዋርያ እንደመሆኑ የፋሲካ በዓል አሁን ከአይሁድ በዓል አልፎ የሁላችን ሆኗል። አሁን ጥያቄው ምንድን ነው ትርጉሙ? እንዴት ነው የምናከብረው? እንዴት ይሁን የሚለው ላይ ነው።
ፋሲካችን ክርስቶስ ታርዷል።
አዎ። ስለዚህ እንዴት ይሁን?
ያ መመካታችሁ መልካም አይደለም። አንደኛ ቆሮንቶስ ምዕራፍ 5 ነው ማነበው ቁጥር 6 ጀምሮ። መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ ምን በሉ አስወግዱ።
አሁን ስለ መጋገርና ስለ መጋገር ስለ ቂጣ አይደለም የሚያወራው። ይሄ ህይወት ነው የሚያወራው።
አሮጌ ይለዋል።
አሮጌ ይለዋል።
አስወግዱ።
ህይወት ነው የሚያወራው።
ያ ፋሲካችን ክርስቶስ ታርዷልና።
አዎ፣ እሺ።
ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ።
በምንና በምን?
በቅንነትና በእውነት።
በእውነት።
ያ እንጂ በአሮጌ እርሾ ማለት በክፋትና በግፍ እርሾ አይደለም ይላል።
አሁን የሚናገረው ስለሚጋገርና ስለሚቦካ ሳይሆን ስለ ህይወት ነው።
ስለ ህይወት ነው
አይደለም? ስለዚህ ፋሲካ አንደኛ በህይወት የሚከበር ነገር የሁላችን የክርስቶስ ሞት ላይ focus ያደረገ እንደሆነ እንመለከታለን ማለት ነው። ወደ ትንሣኤ ስንመጣስ?
ይብሳል። እሱ ጋር ደግሞ የባሰ ነገር ነው ያለው።
ነካ ነካ እናድርገው።
ከፋሲካ ሁሉ ይብሳል።
ለምን እንደሆን ታውቃለህ? አንዳንዴ እግዚአብሔር እሱን እንድናመልክበት የሰጠን ወይ አለ። በአሕዛብ ልማድ ወይም በገጠም በመሰለኝ እንድናመልከው በፍጹም አይፈልግም። ስለዚህ አንዳንዴ በቤተ ክርስቲያን ገብተው የእግዚአብሔርን መለኮታዊ ፍሬ የሚያጠፉ ነገሮች አሉ። እንደ ጥቃቅን ቀበሮች አጥምዳችሁ ያዙን እንደተባሉት ማለት ነው። ስለዚህ በመጨረሻው ዘመን እንደምንኖር ሰዎች ቤተ ክርስቲያን እንዴት ነው መኖር ያለባት የሚለውን ስንመለከት በአሕዛብ መንገድ አትሂዱ የሚል የእግዚአብሔር ቃል አለ። ለምሳሌ ዘዳግም 12:29 ላይ ብታነብልኝ ተንደርድሬ ወደዛ እገባለሁ። ዘዳግም 12 29 እና 30። እግዚአብሔር ይመስገን።
አሜን። ዘዳግም
ትንሽ ብዙም ጠልቀን ባንገባ ትንሽ አብራርተናት እንለፍ። እቺ ትንሣኤ ወይም Easter የሚለው ከየት ነው የመጣው? ምንድን ነው? በመጽሐፍ ቅዱስ ላይ እንድናከብርስ የታዘዝነው እሱን ነው ወይ? ይዘቱ ምንድን ነው የሚለውን እንደ እግዚአብሔር ቃል እንድንመለከት ማጥራት ስለሚያስፈልግ።
ዘዳግም 19 ነው።
12:29 ላይ።
12:29፣ እሺ።
ምን ይላል?
አምላክህ እግዚአብሔር ትወርሳቸው ዘንድ የምትሄድባቸውን አሕዛብን በፊትህ ባጠፋ ጊዜ፣ አንተም በወረስካቸው ጊዜ፣ በምድራቸውም በተቀመጥህ ጊዜ ከፊትህ ከጠፉ በኋላ እነርሱን ለመከተል እንዳትጠመድ፣ እነዚህስ አሕዛብ አማልክቶቻቸውን ያመለኩት እንዴት ነው? እንዲሁ ደግሞ እኔ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ።
በምትገባበት ቦታ፣ በምትወርሰው area፣ በምትሄድበት ዘመን፣ በአጠቃላይ በገባህበት area ላይ affected አትሁን የሚለው አሕዛብ አይለውጡህ ነው። አሕዛብን አትከተል። በነገራችን ላይ ያው ህይወታችን ሌሎችን እንዲለውጥ ነው አይደል የተቀነባበረው፣ በገባንበት እንድንለወጥ አይደለም። እና ይሄ Easter የሚለው
ወደሱ ወደ አሁን Easter በእንግሊዝኛው ትንሳኤን ለመግለጥ Easter ነው።
Easter
ግን ቅድም ትንሳኤን ጀምረህ ነው፣ ትንሳኤን እንትን ሳትል ነው። እስኪ ትንሳኤ ላይ ትንሽ ነው፣ ምክንያቱም ስለ ፋሲካ ነው ያወራነው። ስለ ትንሳኤ
አሁን Easter የሚለውን ቃል ከመጀመሪያው ብንመለከት አሁን ሰው Easter የሚለው ትንሣኤ የሚለውን እንደሚወክል ነው የሚያስበው። መጽሐፍ ቅዱስ ላይ ትንሣኤ በ resurrection ነው የተቀመጠው፣ የኢየሱስ ክርስቶስ ከሞት መነሳት ማለት ነው።
resurrection
Easter የሚባለውን ቃል ግን ታሪካዊ አመጣጡን ስንመለከት ከባቢሎናውያን የመጣ። መቼም ባቢሎን ታውቃለህ፣ የጣዖታት የክፋት የምን መጀመሪያ እንደነበረች ያው ግልጽ ነው። የባቢሎን ያኔ ታውቀዋለህ፣ ኒምሮድ፣ ናምሩድ በአማርኛ፣ እሱ የፀሐይ አምላክ ተብሎ የሚመለከው በኋላ በዓል የሆነው ባኦል የሆነው sun god የሚባለው ነው። እንግዲህ የእሱ ሚስት በታሪክ ያው እንደምናውቃት ሰሚራሚስ ትባላለች። እቺ ሴት ስሟ ኢሽታር ነው። Easter የሚለው ቃል የመጣው ከዛ ኢሽታር ከሚለው ነው። እንግዲህ በአንግሎ ሳክሰን ደግሞ ኦስትሬ የሚሉ ቃላቶች አሉ። ወደዛ ዝርዝር ከገባን መቼም ብዙ እንትን የሚጠይቅ ነው እና ይሄ እቺ ኢሽታር ነው የወረደችው። እዛ ላይ የሚከበረውን አሁን የልምላሜ ምልክት ነው ተብሎ የምናየው ጥንቸል፣ እንደዚህ እንቁላል ምናምን ከክርስቶስ ልደት 1000 ምናምን ዓመት በፊት የነበረ አምልኮ ነው። እንግዲህ ይህ አምልኮ ደግሞ መቼ የ equinox spring የሚባል ያንን ተከትሎ ከሙሉ ጨረቃ በኋላ የመጀመሪያው እሁድ March 21፣ የጸደይ መጀመሪያ ማለት ነው። ያን ቀን ወይም ከዛ በኋላ ተከትሎ የሚመለክ አምልኮ ነው።
በጥንት በባቢሎናውያን ማለት ነው።
በባቢሎናውያን ማለት ነው። በኋላ ያው እያንዳንዱ ነገር ግንኙነት አለው። ታሙዝ የሚባል ልጅ እንዳላቸው ታውቃለህ። የናምሩድ እና የሰምራሚስ፣ እሱ ራሱ ወልድን ለመተካት በጣም የሚፎካከር የአጋንንት አሰራር ነው። እንግዲህ ሰምራሚስ የምትባለው ከጨረቃ እንቁላል ይዛ ወርዳለች። ኤፍራጥስ ወንዝ ላይ ነው ምናምን የሚባሉ ታሪኮች አሉ። እንግዲህ አሁን ይሄ Easter ሲከበር እንቁላሉ ምናምን ከዛ ተያይዞ የተነሳ ነገር ነው። በዚች በኢሽታር ቤተ መቅደስ ላይ በሚደረጉ አምልኮዎች እንግዲህ ይቺ ኢሽታር የምትባለው የልምላሜ፣ የፍሬያማነት፣ የአዲስ ልደት ምናምን ተብሎ ነው። እንግዲህ እንቁላሉም ጥንቸሏም ምልክቱ እንደሱ እንደሆነ ታውቃለህ። ከእነኚህ አምልኮዎች ነው Easter የሚለው የመጣው። Easter የሚለው የወረደው ከእነኚህ አምልኮዎች ነው እና አሁንም በስፋት ያው ታውቃለህ Easter ይመለካል። በድሮ ጊዜ በ Easter ቤተ መቅደስ ውስጥ በዝሙት ሁሉ ነው የሚያመልኩት። እዛ ውስጥ ዝሙት ይደረጋል። የሚወለዱ ልጆች ለጣዖታት ለዛ ለኢሽታር መሰዊያ ይሰዋሉ። በኋላ ሞሎክና በዓል በለው እንግዲህ በዛ መስዋዕት እንቁላል ይነከርና ይቀልም ነበር። አሁን እንቁላል ማቅለሙም ከዛ የመጣ ነገር ተያይዞ ነው ማለት ነው። ስለዚህ በመጀመሪያ ይሄ Easter የሚለው የ pagan festival ነው። በኢሽታር በእሷ በኩል ሕይወት ተመለሰ ብለው የመወለድ ሳይሆን የታሙዝ መጸነስ spring equinox ን ተከትሎ ከሙሉ ጨረቃ በኋላ የሚመጣው እሁድ ላይ የሚመለክ አስታሮት ወይም አስታሬት ከዛ ጋር የተያያዘ ነው። ይሄ Easter ማለት ነው እንግዲህ።
በጣም ይገርማል። ምናልባት እንግዲህ እኛ ሀገር ላይ አሁን ይሄ የጥንቸሏ የእንቁላሉ ምናምን ስንል ሰው ግልጽ እንዲሆንለት ይሄ እኛ የአውሮፓ Easter ን ትንሳኤ ለመግለጥ እነሱ ትንሳኤ ላይ እንደ ስጦታ እንትን የሚሏቸው አይደል፣ ትንሳኤ ነው ብለው ለማሳየት የሚጠቀሟቸው ምልክቶች ናቸው እነዚህና እኛ ሀገር ላይ ብዙ እነዚህ culture ኦች የተለመዱ አይደሉም። ግን እነዚህ ከየት መጡ የሚለውን ለማሳየት ነው። ይህን ያለ
ከየት መጡ? አዎ ልክ ነው። አሁን እነሱ ለምሳሌ አሁን hot cross buns የሚባላሉ የሆነ መስቀል ቅርጽ ያላቸው ዳቦ ይጋግራሉ። ጥንቸሎች አሉ፣ እንቁላሎች አሉ፣ ብዙ ነገር ያደርጋሉ። ይሄን ደግሞ በደንብ ስታይ አሁን ሕዝቅኤል 8 ላይ ስለ ታሙዝ ለታሙዝ የሚያለቅሱ እንደነበሩ፣ ኤርሚያስ 7:17 ላይ ዳቦ እንጎቻ የሚጋግሩ እንደነበሩ ለጣዖታት፣ ኤርሚያስ 7:17 እናያት። ኤርሚያስ 7:17 ነው። ምክንያቱም የተያያዘ ወደኛ አገር እንትን ከማለታችን በፊት ወደዛ
አትጸልይላቸው የሚለው አይደለ? አትጸልይላቸው።
Definitely.
ለዚህ ህዝብ አታልቅስ።
አልሰማቸውም። ምክንያቱም ምንድን ነው የሚያደርጉት አለ።
አዎ፣ ታሙዝ ኤርምያስ 7 ቁጥር 16፣ እንግዲህ አልሰማህምና ስለዚህ ህዝብ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልድላቸው። እነርሱስ በይሁዳ ከተሞች ውስጥና በኢየሩሳሌም አደባባይ ላይ የሚያደርጉትን አታይምን? ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ፣ ለሌሎችም አማልክት የመጠጥ ቁርባን እንዲያፈሱ፣ ልጆች እንጨት ይሰበስባሉ፣ አባቶች እሳት ያነዳሉ፣ ሴቶችም ዱቄት ይለውሳሉ፣ እኔን ያስቆጣሉ ይላል እግዚአብሔር።
አዎ፣ አየህ፣ አሁን ይሄ የሚበላና የሚጠጣ ላይ ነው አምልኮው አብሮ የሚመጣው ከሚበላና ከሚጠጣው ጋር ነው። ከዚህ Easter ወይንም ደግሞ ኢሽታር፣ Easter በእንግሊዝኛ አስታሬት፣ በግሪክ አስታሮት፣ አስታሮት በ Hebrew Queen of Heaven የምትባለው እሷ እነ ሰሎሞንን ያሳተች፣ ቬነስ፣ ዲያና፣ ኢናና በጣም በብዙ ስም የምትጠቀስ፣ ብዙ ተመራማሪዎች እንግዲህ Easter የሚለው ቃል ከታሙዝ እናት ከጨረቃው አምላክ ከሰሚራሚስ ኢሽታር የመጣ እንደሆነ ይናገራሉ ማለት ነው። አሁን እንግዲህ ይሄ አምልኮ ነው። ይሄ አምልኮ በኒቂያ ጉባኤ በ320 ምናምን አካባቢ፣ በ325 AD አካባቢ እንግዲህ anti-Semitism ም ቅርጽ አለው። አይሁድን ሳይሆን አይሁድን የሚያጠፋ ወይም ደግሞ የአይሁድን አምልኮ የሚያጠፋ ነገር ይሄንን ያስገቡት በኒቂያ ጉባኤ በዛ ውስጥ ገብቶ እንዲመለክ የተደረገው እንግዲህ ከዚያ ጊዜ በኋላ ነው እንጂ ከጌታ የኢየሱስ ክርስቶስ ትክክለኛ ትንሣኤ ጋር የሚያገናኘው ነገር የለም ማለት ነው።
Easter ነው። አሁን ያወራነው የ Easter ወይም ደግሞ በልማድ ትንሣኤ፣ ትንሣኤ resurrection ነው። ግን Easter የሚል ስም ተሰጥቶታል። Easter ግን ቀድሞ የነበረው የጣዖት አምልኮ ስርዓት ነው።
Easter፣ yeah፣ ኢሽታር።
ኢሽታር የ fertility new life ብለው የሚያከብሩት ጣዖት ነበር። ያ ነው ቀጥታ ወደዚህ የመጣው ነው። እና ዞሮ ዞሮ አሁን የሚከበረው ትንሣኤ በዓል Easter ብሎ መጥራት ተለምዷል። ተለምዷል፣ accept ተደርጓል። Already Happy Easter ምናምን ይባላል፣ መልካም ትንሣኤ ለማለት ማለት ነው። ግን ground ኡ ይሄ ነውና አሁን problem ወይም እኛ ልንመልሰው የሚገባው ነገር ሳስበው ወይም አድማጮቻችን ቤተሰቦቻችን እንዲረዱ የምንፈልገው ነገር ያ የአሕዛብ ባህልና ልማድ እዚህ መንፈሳዊ የሆነ ሰማያዊ ስርዓት ውስጥ እንዳይገባ የመጠንቀቅ ጉዳይ ነው። ለምን ስሙ ያ Easter የሚለው ነገር ራሱን የቻለ የአምልኮ ስርዓት፣ ራሱን የቻለ አምላክ የነበረው፣ ለብዙ ዘመን ሰውን አሕዛብን ሲያስት የነበረ እንደመሆኑ መጠን ከዛ ጋር ተያይዘው የመጡ ልማዶች ክርስትና ውስጥ ገብተዋል።
ገብተዋል።
ገብተዋል። Problem is that አሁን ትንሣኤ Easter ተብሎ መጠራቱ አይደለም ችግሩ። Easter ተብሎ ግን ወይም ደግሞ ኢሽታር ተብሎ ይመለክ የነበረው ያ የ fertility የ new life የምናምን እየተባለ ይመለክ የነበረው የአሕዛብ ልማድ እዚህ መጥቶ ክርስትና ውስጥ ቀጥ ብሎ ሰተት ብሎ ገብቶ ክርስትናን አቅመቢስ ሽባ ወይም ደግሞ ይሄ ሴቲቱ ሙሽራይቱ ነውር እድፍ የሌለባት አይደል፣ የፊት መጨማደድ የሌለባት፣ ያን የፊት መጨማደድ ሙሽራዋ ላይ እያመጣባት እንዳለ እናስባለን። So አሁን ይህን በዓል እንግዲህ ክርስቲያኖች ያከብሩታል። የምናከብረው ኢየሱስ የዛሬ 2000 ዓመት መቃብሩን በተዘጋ መቃብር ተነስቷል ብለን ነው የምናከብረው። ያን ትንሣኤ ለማክበር ነው እንጂ ትንሣኤ ግን ስለዚህ ጌታ ኢየሱስ እኔ ትንሣኤም ሕይወትም ነኝ አለ። ትንሣኤ የምንለው ኢየሱስ ራሱ ነው ማለት ነው። አየህ፣ ነኝ ካለ ትንሣኤ ኢየሱስ ነው። እሱ ደግሞ ቅድም እንዳልነው ሕይወት ሆኖ already ተቀብለነዋል። እኛ የምንኖረው አሁን ትንሣኤን ሕይወት ነው የምንኖረው አይደል? ከዚህ አንጻር የምናከብረው በዓል የዛሬ 2000 ዓመት ኢየሱስ ለኃጢአታችን ሞቶ እኛን ስለማጽደቅ መነሳቱን ለማሰብ እንጂ ሕይወቱን ለመኖር ግን አይደለም። ሕይወቱ daily የሚኖር ነው። ትንሣኤ በዓል ስላልሆነ ራሱ ኢየሱስ ስለሆነ ማለት ነው። ከዚህ አንጻር the best thing አሁን አንደኛ ፋሲካና ትንሣኤ ማለት ያለው ልዩነት ለማየት ሞክረናል። And finally ትንሣኤ Easter ተብሎ ሲመጣ Easter የራሱ በጣም long history ያለውና ከጣዖት አምልኮ ጋር የተገናኘ ነው። ያ even በዛ በጣዖት አምልኮ ይደረጉ የነበሩ ስርዓቶች አብዛኞቹ ቀጥ ብለው ክርስትና ውስጥ ገብተው ከመንፈሳዊ ባህል ጋር ተቀላቅለው ትርጉም ተሰጥቷቸው ተስተካክለው ምናምን ይደረጋሉ። ይህ ክርስትናውን ይጎዳዋል አይጎዳውም ነው ጥያቄው። ሙሽራይቱን መልኳን ያሳጣታል አያሳጣትም ነው ጥያቄው።
እንደዚህ ተቀላቅለው አሁንስ የገቡብን ነገር የሉም ወይ ነው ጥያቄ። ክርስቲያኖች እንዴት እናክብረው ነው finally። ይህም በዓል እንዴት አድርገን celebrate እናርገው፣ ለምን እንጠቀመው? በጣም ወሳኝ ጥያቄ።
እንግዲህ አሁን የውጮችን አውርተናል። ወደ ኢትዮጵያ ፋሲካ ከመምጣታችን በፊት የውጮቹ አሁን የተናገርነውን Easter አንደኛ እንድናከብር የሚያዝ የመጽሐፍ ቅዱስ መረጃ ቃል የለም። ሁለተኛ ደግሞ የቀደሙት ሐዋርያት እና ቅዱሳን ሲያከብሩ በመጽሐፍ ቅዱስ በፍጹም አይታዩም። ከባቢሎናውያን አሕዛብ የተኮረጀ ነው። የአይሁድ ፋሲካ በዓል መቀላቀል ወይም መተካት የተደረገበት የ syncretism የሚባለው የተደረገበት ነው። ከእግዚአብሔር እውነት ያፈነገጠ ነው። በተለያየ ቀን ነው የሚከበረው። ያ ማለት ኢየሱስ ስንት ቀን ነው የተነሳው? በዓመት የተነሳበት ቀን ካለ Easter ግን የሚከበረው በጣም በተለያየ ቀን ነው አይደል? አንዴ ሚያዝያ ይውላል፣ አንዴ ኤፕሪል ላይ፣ አንዴ May ላይ፣ አንዴ በጣም የተለያየ ቀን ነው የሚከበረው። በየዓመቱ የተለያየ ቀን ነው። ስለዚህ ምንድን ነው በተለያየ ቀን የሚከበርበት ምክንያት pagan በ solar calendar ስለሚከተሉ ነው እንጂ ቅድም እንዳየነው እንደ እግዚአብሔር ቃል ስላልሆነ። ስለዚህ ሙሽራይቱን ለማዘጋጀት እንዳልከው የማይበጅ ነው። የእግዚአብሔር መንፈስ ነው። የሚሰገዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል ይላል እና ወደ ኢትዮጵያም ስንመጣ ምላሁን ከሚበላና ከሚጠጣው focus ባለፈ የክርስቶስን መነሳት ማዕከል ያደረገ አይደለም። አብዛኛው በሬው ነው፣ ዶሮ፣ በጉ፣ ቄጤማው፣ ዳቦ፣ እንቁላሉ፣ እያንዳንዱ ነገር cultural meaning ነው እንጂ spiritual substance የለው። እንዲያውም በአንዳንድ ቦታ ላይ ዶሮ ራሱ ቀይ መሆን አለበት በጉ ምናምንና ከአምልኮ በጠንቋይ ትእዛዝ ሁሉ የሚደረጉ ነገሮች ስላሉ የመጠጥ ቁርባኑ ምኑ በአጠቃላይ የክርስቶስን መነሳት የሚያተኩር ሳይሆን ባህላዊ ዳንኪራን ነው የሚያመለክተው። ስለዚህ ቅዱሳንም ቤተ ክርስቲያንም በጣም መጠንቀቅ አለብን። ለምን ብትል እኩል ቄጤማና ዶሮና በግ ተራ እየተጋፋ በጣም መጠንቀቅ አለብን ማለት ነው። መከበር ካለበት ቅድም እንዳልነው በህይወት ጳውሎስ የትንሣኤውን ኃይል እንዳውቅ ይላል አይደለም፣ የሚታወቅ ነው። ጌታ ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ፣ በዓል የሚያከብር ሳይሆን የሚያምንብኝ ቢኖር ሕያው ይሆናል። ስለዚህ focus ኣችን እምነቱ፣ እውቀቱ፣ ሕይወቱ ነው። ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ ስላለ ለእኛም ለሚሞተው ሰውነታችን ሕይወትን ይሰጠናል። ስለዚህ እምነት principle life ነው እንጂ ድርጊት አይደለም። እንደው ካላደረኩ የሚል ካለ Easter ን ሳይሆን ትንሣኤን፣ ምክንያቱም የእግዚአብሔር ቃል ቀንን የሚያከብር ለጌታ ብሎ ያከብራል።
ቀን መከበሩ አይደለም ችግሩ፣
አይደለም ችግር። ቀንን የሚያከብር ለጌታ ብሎ ያከብራል። የሚበላም እግዚአብሔርን ያመሰግናል። ይብላ፣ እግዚአብሔርን ያመሰግናል። የማይበላስ ለጌታ ብሎ አይበላም፣ እግዚአብሔርን ያመሰግናል። ከፈለገ ያን ቀን በጾምም እኮ ሲያመሰግን መዋል ይችላል። በትክክል ለጌታ ብሎ ጌታ የተነሳበት ለእግዚአብሔር መለኮታዊ ሀሳብ focus አድርጎ ያንን ይዞ የሚቀመጥ የሚቀጥል ከሆነ ሲፈልግ በየዓመቱ፣ ሲፈልግ በየወር፣ በየሳምንቱ፣ በየቀኑ ማድረግ ይችላል። ለጌታ ብሎ ትክክለኛ የክርስቶስ የሕይወት ስርዓት በሕይወቱ አንግሶ ማክበር የሚፈልግ ከሆነ ማለት ነው። ያለበለዚያ ግን እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ ልማድ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላል። ይሄ principle ኡን ፍልስፍናውን ዓለም ላይ ያለውን ነገር ኮተት ተከትለን የምንሄድ ከሆነ ጥሩ አይደለም። በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አለመምሰል ነው። የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር ይላል። እንደ ድሮው እንደነበርንበት መኖር አንችልም። እንደቆየንበት መንቀሳቀስ አንችልም ማለት ነው። እግዚአብሔር ይመስገን።
ይሄ ምንድን ነው ፋሲካ የክርስትና ፋሲካ በዓል ቀጥታ ከአይሁድ ፋሲካ ጋር አብሮ ይከበር ነበር እና ቅድም ጠቅሰዋል። ቆስጠንጢኖስ ነው እዛ ጋር total የለየው። በፍጹም የክርስቲያኖች ፋሲካ ከአይሁድ ፋሲካ ጋር ገጥሞ መከበር የለበትም ብለው ሽፍታ total እንትን አደረጉት አይደል? ኒቂያ ጉባኤ ላይ ያ። ስለዚህ ይሄ ማለት ክርስቲያኖች ፋሲካ ብለው የሚያከብሩ ስቅለቱን ነበር ማለት ነው። ምክንያቱም የአይሁድ ፋሲካ ኒሳን 14 የሚከበረው የበጉ መታረድ ነው።
ልክ ነው። ልክ ነው።
እዚህም ፋሲካ ሲባል ክርስቶስ መታረዱ ነበረ፣ ትንሳኤው አልነበረም።
ትንሳኤ አለ።
Finally ግን ወደ ትንሳኤ መጣ።
ወደ ትንሣኤ መጣ።
ወደ ትንሣኤ መጣ።
የእግዚአብሔርም ቃል እኮ ይህን በበላችሁ ጊዜ ሞቱን ትናገራላችሁ፣ ይህን ለመታሰቢያ አድርጉት ተብሎ እንዳውም ማክበር ካለበት የተሰጠን ሞቱ ነው እኮ። የጌታ እራት እኮ እንዳው ዋናው እንዳውም እናክብር ካልን የጌታ እራት አሁን በጣም ብናብራራው በጣም ጊዜ ስለማይበቃ ነው እንጂ ማክበር ካለብን ይህን የጌታ እራትን ነው። ምክንያቱም ማቴዎስ 27:15 ላይ በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው ይላል።
So አሁን Apostle ምንድን ነው ትኩረታችን ምኑ ላይ ነው? ትኩረታችን ዋና ትኩረታችን ceremony ው ላይ በዓሉ ላይ ነው፣ መብላት መጠጣቱ ላይ፣ ቤተሰባዊ gathering ኡ ላይ፣ social interaction ኑ ላይ you see እዛ ነው ትኩረታችን። Enjoy የምናደርገው እሱን ነው ወይስ really really the resurrection of Christ የጌታ ምክንያቱም ቅድም አንድ ጥቅስ ተናግረሃል። ጳውሎስ የጌታን የኢየሱስን የትንሣኤውን ኃይል አውቅ ዘንድ ብሏል። ትንሣኤ ምንድን ነው ማለት ነው? Power over death፣ በሞት ላይ የሆነ ስልጣን ነው። እሱ እንግዲህ ጳውሎስን የሚያለ ሐዋርያ still ምንድን ነው የምትፈልገው ስለው የትንሣኤውን ኃይል አውቅ ዘንድ ይላል። እዚህ ትንሣኤ more and more የትንሣኤን secret፣ የ power ኡን መጠን አየህ፣ የትንሣኤን ስልጣን የመለማመድ ወደዛ glorious power ለመግባት more focus ኣችን የምናስተካክልበት ገባ። ምክንያቱም ጌታ ኢየሱስ የዛሬ 2000 ዓመት ተነስቷል። በእኛ ውስጥ ደግሞ still alive ነው፣ ተነስቷል። የትንሣኤ ጌታ ነው። ዓለም ግን still ጨለማ ውስጥ ነው ያለው፣ In darkness ውስጥ ነው ያለው፣ ባለማመን ውስጥ ነው ያለው። ምን አይነት celebration ነው የሚኖረው? ዝም ብለህ ስታስበው ብዙ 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 ስራ እያለብን we are here የእግዚአብሔር መንግስት ለመስራት በትንሣኤ የተገኘውን victory፣ hope፣ ተስፋ፣ love፣ ፍቅር እሱ ለመግለጥ እዚህ ያለ ነው እኛ yes ስለዚህ ቅድም በህይወት እናክብረው አንድ ሌላስ?
አዎ፣ ምክንያቱም አሁን ለምሳሌ ቅድም እንዳልኩህ አንተም አሁን እንዳልከው በአመት አንድ የሚከበር አይደለም ትንሣኤ ወይንም ይሄ Easter ተብሎ ወይንም እኛ ወተን resurrection ብለን ብናከብረው በዓለም I mean በአመት አንዴ የምንለማመደው life አይደለም። ያንን ያመጡብን ያስገቡብን ሰዎች ነው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ብለናል።
Warning ነው።
Warning ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አይደለም።
አትምሰሉ።
በስጋችንና በልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። በአየር ላይ እንደ አለቃ ፈቃድ እንዳለው እኮ ተመላለሳችሁ ይላል ድሮ።
ኤፌሶን 2።
አዎ፣ አሁን ግን እንደዛ አይነት life መሆን የለበትም። Life ኡን ይዘን መቀጠል ከቻልን አሁን ወደ spiritual value ካመጣነው ማቴዎስ 27:15 ላይ በዚያም በዓል ህዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው ይላል። Yearly እኮ የሚፈታ ሰው ነበር። ገዢው ማን ነው? አይሁድ እኮ አይደለም ያ ገዢ ታውቃለህ።
በአይሁድ ፋሲካ። አይደለም፣ ሮማዊ ነው።
አዎ፣ ግን አዎ፣ yearly በአመት አንዴ በበዓል እሱ የፈለገውን አይደለም፣ ህዝቡ የወደዱትን አንድ እስረኛ ይፈታላቸው ነበር። እንደሱ አይነት ልማድ ነበረው ይላል።
ጌታ ኢየሱስም እኮ ወደ መስቀል ሲሄድ በርባን ተፈቷል።
በቃ ተፈቷል፣ በርባን ተፈቷል። ስለዚህ በአመት አንዴ መፈታት ነው እንዳንል፣ በእርግጥ ቀንን የሚያከብር መፈታት ሊሆንለት ይችላል። በአመት አንዴም ጾሞም ጸልዮም በእግዚአብሔር ሀሳብ በ resurrection glory ውስጥ ገብቶ ግን መፈታት አሁን በየ micro second ኡ ነው፣ በየቀኑ ነው። ክርስቶስ ስለተሰዋ፣ ክርስቶስ አልፎ ስለተሰጠ በሁላችንም መፈታት አለ። ስለዚህ ደግሞ አሁን ራእይ ላይ ምንድን ለታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። አሁን እንቁላሉን ጥንቸሉን ምናምን ተውና ሊከበር የሚገባው የታረደው በግ ነው ይላል።
ይገባዋል። Wow።
ይገባዋል። ሌላ ምን ለእንቁላል እንቁላል የምናቀልምበት ቄጤማ እንትን ምናምን ይሄ እንትን ብቻ ብዙ እንትኖች አሉ። ዶሮ የምናርድበት አልኩህ እኮ የሚበላ ለጌታ ብሎ ይበላል። ለጌታ ብሎ ከሆነ ሲፈልግ በየቀኑ አርዶ ይብላ፣ ሲፈልግ በሳምንት ምናምን፣ እሱ አይደለም ጉዳዩ። ግን ዋናው ግን የፋሲካ purpose አጥፊው የበኩሮችን ልጆች እንዳይነካ ፋሲካና ደም መርጨትን በእምነት አደረገ ይላል።
አየው እንጂ እኮ ከ life ኣችን ጋር አያይዘን personally ሰው ሰብሮ የሚገባበት፣ ወደ እግዚአብሔር መለኮታዊ ሀሳብ portal የሚገባበት የራሱ የትንሣኤ ልምምድ ሊኖረው ይችላል። አሁን ጳውሎስን ስትመለከት እኮ ይህን የሚያከብረው በዓል ያለ ይመስላል ስታስበው ማለት ነው። አለ personally ማለት ነው። እስኪ አንደኛ ቆሮንቶስ 11 24 ላይ፣ አንደኛ ቆሮንቶስ 16 8 ላይ አንብበል።
አንደኛ ቆሮንቶስ 16 8፣ yeah።
እሺ።
እሺ፣ 16 8 ምንድን ነው የሚለው? በኤፌሶን ግን አይደል? በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ።
አሁን በዓለ 50ን focus አድርጎ የሚያከብር ይመስላል። የራሱ የፖል በዓለ 50ን በጣም ነው የሚወዱ። እስከ መቼ ድረስ? በኤፌሶን ግን እስከ በዓለ
በዓለ 50 እሰነብታለሁ። ስራ የሞላበት ትልቅ በር ተከፍቶልኛልና
እስቲ ሐዋርያ ሥራ 20 16።
ተቃዋሚዎች ብዙ ናቸው ይላል። የሚገርም ነው።
ሐዋርያ ሥራ 20 16።
20 16፣ good። ጳውሎስ በእስያ እጅግ እንዳይቀመጥ ኤፌሶን ይተው ዘንድ ቆርጦ ነበርና ቢቻለውም በዓለ 50ን በኢየሩሳሌም ይውል ዘንድ ይቸኩል ነበርና።
በቃ በዓለ 50ን በጣም የሆነ ከፖል his personal It's personal.
የሚገርም ነው በጣም። በዓለ 50 እኮ ከብሉይ ኪዳን ለእስራኤል ከተሰጧቸው ሰባት በዓላት አንዱ እኮ ነው።
አዎ፣ እና አንዳንድ ሰው focus የሚያደርግበት ነገር አሁን እሱ መንፈስ ቅዱስ የወረደበትን ቀን በጣም ጳውሎስ በጣም focus አድርጎ ከሆነ ቦታ መውጣት አይፈልግም።
አዲስ ኪዳን ላይ ያ መንፈስ ቅዱስ በዓለ ጴንጤቆስጤ
የሆነ ቦታ ማሳለፍ ይፈልጋል። ብቻ አለው ሰው ቀንን የሚያከብር ለጌታ ብሎ ያከብራል።
That means አሁን በዓል መከበሩ it's not problem by itself።
ማን ነው የሚከበረው ነው።
ማን ነው የሚከበረው? እንዴት ነው የሚከበረው?
እንጂ የትንሣኤ ቀን እኮ እሁድ ዕለት እኮ ለ evangelism ልንጠቀምበት
ለ evangelism, that's great idea።
ለምሳሌ አሁን ስቅለት ተብሎ ሲዘጋ፣ calendar ሲዘጋልህ crusade፣ conference ምን እኮ አንተ እኮ ለወንጌል ልትጠቀምበት ትችላለህ።
ይዘጋጃል።
የትኛውም opportunity እንኳን እንደዚህ አይነት opportunity አይደለም፣ ሰርግም ሲሆን ሄደን እኮ ለቅሶ ላይ፣ ሀዘን ላይ፣ ቀብር ላይ ለመስበክ አይደል የምንደረደረው?
ለቅሶ ላይ ኧረ
ለእኛ እኮ ለእንትን ነው አይደል? ሞትም ጥቅም ነው ብሏል ጳውሎስ። ቢዝነስ ነው። በየትኛውም ነገር ቢዝነስ ወንጌል ትሰብክበታለህ ማለት ነው። ስለዚህ በዚህ focus ልክ አሁን በዓለ 50 ላይ ያተኩር ነበር እንዳልነው ጳውሎስ ትንሣኤ ላይ እንዳልኩ ሁሌ ትንሣኤ ነው። ትንሣኤ ቀን አይደለም ብለናል። ትንሣኤና ሕይወት እኔ ነኝ አለ ጌታ። ትንሣኤ ማን ነው? ክርስቶስ ነው እንጂ የሆነ ቀንዬ አይደለም። ስለዚህ life ነው፣ እምነት ነው ብለናል። ያንን life ይዞ ለምሳሌ አንድ ቀን እሱ በዓመት አንድ ቀን እኔ እየጾምኩ እየጸለይኩ የጌታን ትንሣኤ በሕይወት መለማመድ ፈለገ ለጌታ ብሎ፣ አሁን ለሆዱ ብሎ ሳይሆን፣ እንጎቻ ጋግሮ፣ የመጠጥ ቁርባን አድርጎ፣ በዳንኪራ፣ በዘፈን፣ በዝሙት፣ በተለያዩ ነገሮች እግዚአብሔርን በማያከብር ሁኔታ ከጣዖት ጋር በተገናኘ ሳይሆን በትክክል ለጌታ ብሎ የሚያከብር ከሆነ ልደታችንም እኮ እናከብራለን። That's not problem።
በጣም ስለዚህ ሐዋርያ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 10 ላይ ሁሉ እንደ ጉድፍ ቆጥራለሁ ካለ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላልና እና እንግዲህ ለአድማጭ ተመልካቾቻችን አስምረን አስምረን የምናልፈው ክርስቲያን ሁል ጊዜም ቢሆን ልክ ጳውሎስ groan እንዳደረገው፣ እንደቃተተው፣ እርሱን አለ ክርስቶስ ማለት ነው እና የትንሣኤውን ኃይል እንዳውቅ። ትንሣኤ ልታውቀው የሚገባ even ልደርስበት የማትችለው የኃይል በሞት ላይ፣ በሰይጣን ላይ፣ በዚህ ዓለም ላይ፣ በ authorities፣ በ principalities፣ በሁሉም ላይ የሆነ ጌታ ኢየሱስ የሞትና የሲኦል መክፈቻ አለኝ ያለው ከትንሣኤ በኋላ ነው። ያ power ስለሆነ እሱን ነገር ለማወቅ ወደ evangelism ስትመጣ ደግሞ ወደ ወንጌል ወደ መመስከር ሆነ ወደ ማሳወቅ፣ ሰዎችን ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት ወደ ማምጣት በዓላትን በዚህ power በዚህ ኃይል ብንጠቀማቸው more constructive ይሆናሉ። እግዚአብሔር ይከበርባቸዋል ከመብላቱ ከመጠጣቱ ባሻገር። ቤተሰቦቻችን እንግዲህ ያከበርን ስላለነው በዓል ምንነት በጥልቀት እውቀት ግንዛቤ ያገኛችሁ ይመስለኛል። እንግዲህ አሁን ቀጥሎ ደግሞ ለሐዋርያው የማቀርብል ጥያቄ ይህን ከበዓል ጋር መቼስ ሁላችንም የተለያዩ ገጠመኞች ይኖሩናል እና Apostle ከበዓል ጋር በተገናኘ ምን ገጠመኝ አለ? የተለየ ገጠመኝ አለ ወይ? በአገልግሎት ቢሆን ከቤተሰብ ጋር ምናምን whatever ብቻ ምን ገጠመኝ አለ?
ያው በዓል ሲሆን ብዙ ገጠመኝ አለ። ግን የድሮዋን የልጅነቴ ልናገር።
ቆንጆ ናት እሷ።
I think እድሜ 10 ወይም 11 የሆነ ይመስለኛል እና ከቤት ተልኬ የበዓል ጊዜ ነው። ቅዳሜ ቀን፣ እሁድ ፋሲካ ሊሆን ቅዳሜ ከሰዓት በኋላ ነገር ነው እና እየሄድኩኝ እያለ አንድ ብቻዋን የምትኖር ሴት አልፌ ስሄድ ዶሮ ረድልኝ ትለኛል። ያው ብቻዋን ስለምትኖር መንገድ ላይ ቆማ ዶሮ የሚያርድ ወንድ ነው።
ወንድ ነው።
አዎ፣ ምንም ይሁን ትልቅም ይሁን ትንሽ በኋላ እኔን ዶሮ ረድልኝ አለች። ያው መልካም ማድረግ እንዳለብኝ ስለማስብ ገባው እና ዶሮ ምን እንደሚያክል ነግራቸው ቀይ ዶሮ እና ሁለት እግሩ ታስሯል። እንዴ ታስሮም ታርዶም እግሩ ይፈታ አለችኝ። አይ ዶሮ እግሩን አስሮም ማረድ ነው ነውር ነው ኃጢአት ነው ብዬ እሺ ይፈታ አልኳት። ከዛ ክንፉ ወደኋላ ይዤ ዶሮ እንደዚህ ትንሽ እንደቆረጥኩት እጄን ነጠቀኝና ሄደ።
በረረ ከእጅ ላይ።
በረረ። ደግሞ እግሩ ተፈቷል አይደል? እየደማ ሲሮጥ እኛ ስናባርር ሲሮጥ ሲሮጥ አንድ ግቢ ውስጥ ገባ። ለካ ያ የገባበት ቤት ከሴትየዋ ጋር ጥል ናቸው፣ ተጣልተዋል። እና የቤቱ ሰውዬ ወጥቶ ሲመለከት የሚደማ ዶሮ ግቢ ውስጥ
ገብቷል።
ድግምት አድርገው የሆነ እያደሙ ጣሉብኝ ብሎ በጠበጠው። በቃ ወጥቶ እኔን ነው መጀመሪያ ሊመታኝ ነበር። ከዛ ሲያይኝ ትንሽ ስለሆንኩ አለፈና ሴትዮዋ ጋር ሊቀጣቀጥ ሲሉ ጎረቤት ሁሉ ተሰብስቦ ምን ተብሎ ምንድን ነው ሲባል አይ በመታረድ ሂደት ላይ ያመለጠ ዶሮ ነው።
ገርም ነው በጣም።
ከዛ ከመደብደብ ተርፎ ጎረቤት አይ ይሄ ድግምት አይደለም ልጁ ትንሽ ስለሆነ ሲያርድ አምልጦት ሄዶ ነው ተብሎ ከዚያ በቃ ሴትዮዋም እየደማ ዶሮዋን ይዛ ወደ ቤቷ ሄደች። እኔም የተላኩበትን ብር ከእጄ ጥዬ እያለቀስኩ ወደ ቤት ሄድኩኝ። ከዛ እናቴ የሆነውን ነገር ሁሉ ስነግራት ስቃ አጽናናችኝ።
እሰይ እሰይ እሰይ።
እንደዚህ አይነት አጋጣሚ የበዓል አለኝ ይላል።
የሚገርም አጋጣሚ ነው በእውነት ለመናገር በጣም ይገርማል። ዶሮ ያው ወንድ ነው የሚያርደው ይባላል። ልክ ነህ። እኛ ቤት በጣም ብዙ ሰው ወንድ ስለነበረ በልጅነቴ እንዳንተ ለማረድ አልተገደድኩም ነበር።
ግን ትችላለህ ግን ዶሮ ማረድ?
አልወድም ብቻ አይደለም ሲታረድ ሁሉ አላይም ነበር በልጅነቴ እኔ አስታውሳለሁ።
አሁን ግን ቻልክበት?
አዎ ከዛ በኋላ ግድ ሆነብኝ። በጣም በእውነት ነው ነገር በጣም ከረጅም ጊዜ በኋላ ነው ዶሮ ወደ ማረድ የመጣሁት። በጣም ማልወደው ነገር ዶሮ ማረድ ነበር። እውነት በጣም ያሳዝኑኛል እና በጣም ውስጤ የሚጨነቀው እና በግድ በቃ ተለምኜ በግድ ነው እንትን የማደርገው። ዞሮ ዞሮ ከእጅ አምልጦ ምናምን ግን አያውቅም እና እግዚአብሔር አድኖኛል።
እኔ ልጅ ስለነበርኩ ነው።
ልጅ ስለነበርክ ነው። ይከብዳል።
ደግሞ አልችልም አልችልም እኮ ማለት እችል ነበር።
እንኳን ለልጅ ደግሞ እግሩን ማስፈታቷ እግሩን ማስፈታቷ እኮ ነው።
ሌላ ሰው ጠይቄ ምናምን እግሩን ማስፈታቷ የያዝኩት 10 ብርም ጠፋ። እሱ ራሱ ትልቅ ጉዳይ።
እንግዲህ አስበው የዛሬ ያኔ 10 ብር ያኔ፣ አሁን እኮ ምናልባት ወደ 10,000 ብር ሊጠጋ ሁሉ ይችላል።
10 ብር አሁን አይደለም። የተላኩበትን ብር አጥፍቼ።
ምንም አይደል። ይሁን እንግዲህ ሁላችንም በየቤታችን ገጠመኞች አሉን። ቤተሰቦቻችን ከበዓል ጋር የተገናኙ በጣም ብዙ የሚያሳዝኑም የሚያስደስቱም እንደዚህ የሚያስቁም በጣም ብዙ ገጠመኞች ይኖራሉ። ዞሮ ዞሮ በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። በዚህ በድንቅ ፍጻሜ ቴሌቪዥን ማለት በድንቅ ፍጻሜ ፕሮግራም በጀሜም ቴሌቪዥን እና በድንቅ ፍጻሜ ቲዩብ ላይ ከጌታ ከኢየሱስ ክርስቶስ መምጣት ጋር ተያይዞ የሚቀርቡ በጣም ተከታታይ ትምህርቶች ስላሉ በተለይ ዩቲዩብ ላይ የምትከታተሉ ወገኖች ወደ 69 ክፍል ትምህርቶች፣ ይሄ እንግዲህ 70ኛ ክፍል መሆኑ ማለት ነው። እነዛን ተከታተሏቸው። ተጨማሪም በጣም ብዙ ወቅታዊ መረጃዎች እዛው ድንቅ ፍጻሜ ዩቲዩብ ላይ ስለሚገኙ እዛ ላይ እንድትከታተሉ በጌታ ፍቅር እንጠይቃለን። በዩቲዩብ የምትከታተሉ ቤተሰቦቻችን ዩቲዩቡን ለቅዱሳን share ማድረግ፣ subscribe ማድረግ፣ like ማድረግ እንዳትረሱ። በቴሌቪዥን የምትከታተሉ ቤተሰቦቻችን ደግሞ የቴሌቪዥን አጋር partner ሆናችሁ አገልግሎቱን ከ30 ደቂቃ ወደ አንድ ሰዓት የማስፋት እቅዳችንን እውን እንድታደርጉልን በጌታ ፍቅር እንጠይቃችኋለን። መልካም ጊዜ እንዲሆንላችሁ እንመኛለን። ዛሬም እስከ መጨረሻው ድረስ እኛ ለምጽአቱ ድምፅ ነን። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።